በ1958 ዓ.ም የተቋቋመው የቁሉምሳ ግብርና ምርምር አርሶ አደሩን ማዕከል በማድረግ በግብርናው ዘርፍ የተለያዩ ምርምሮችን በማከናወን ይታወቃል። በተለይም በስንዴ ምርምር የሚታወቀው የቁሉምሳ ግብርና ምርምር ማዕከል ምርትና ምርታማነትን ለማሳደግ በየጊዜው በሽታ መቋቋም የሚችሉና የተሻሻሉ የሰብል ዝርያዎችን ለአርሶ አደሩ ተደራሽ ያደርጋል። በአርሲ ዞን ሌሙና ቢልቢሎ ወረዳ ከምርምር ማዕከሉ ያገኙትን የሰብል ዝርያዎች በኩታ ገጠም ተቀናጅተው የዘሩ አርሶ አደሮችም የተሻለ ምርት ማግኘት እንደሚችሉ ነው የሚናገሩት።
Nu garuu durallee jammaree jira. Amma bara 2005 irraa eegalee oduu nurraa hin citin qorannoon qonna qulumsaa sanyii adda addaa, sanyii haadhoo, sanyii ka'umsaa isaan nu deeggaraa turan jechuudha.
እኛ ከ2005 ዓ.ም ጀምሮ የቁሉምሳ ግብርና ምርምር ማዕከል የተሻሻሉ የሰብል ዝርያዎችን ያቀርብልናል። እኛ ይህንን አጋጣሚ በመጠቀም ተጠቃሚ ሆነናል።
Baay'ee baay'ee gaariidha.
ምርታችንም በ3 እጥፍ ነው የጨመረው።
Baay'ee gaariidha. Lafa tirfii tokkootirraa kan kijiba hin qabne kuntaala gara 22ti bahee.
ዘንድሮም የተሻለ ምርት እናገኛለን ብለን ተስፋ እናደርጋለን።
Amma immoo erga qorannoo qonna qulumsaati walitti dhufnee haala gaariidhaan nu leenjisanii, leenjillee nu kennu qorannoo qonna qulumsaa nu leenjisanii, haala sanyii jechuudha.
ከቁሉምሳ የግብርና ምርምር ጋር በመቀናጀት መስራት ከጀመርን ወዲህ ከእርሻ ዝግጅት ጀምሮ ስልጠናና ድጋፍ ያደርጉልናል።
Haala sanyii sirriitti nu barsiisanii, haala sanyiitiin sanyii sanyii nu kennaa turan.
የተለያዩ ግብዓቶችም ያቀርቡልናል። ከዚህ ቀደም ከሄክታር 20 ኩንታል ነው እናገኝ የነበረው። አሁን ግን ከ50 እስከ 60 ኩንታል በላይ ነው የምናመርተው።
Erga immoo gizee duraatiif amma oomishummaan isaa baay'ee dabale.
አሁን ደግሞ የግብርና ምርምሩ በኩታ ገጠም አቀናጅቶን ከዘራነው ዘር ጥሩ ምርት ይሰጠናል ብለን ተስፋ እናደርጋለን።
Gizee sanyii asumallee gabaarraa bitannee hanga waan isaa kan hin beekin turre.
ማዕከሉ በሽታን መቋቋምና ምርትና ምርታማነትን ማሳደግ የሚችሉ ሰብሎችን በምርምር ከማውጣት ባሻገርም የተለያዩ ሙያዊ ድጋፎችን ለአርሶ አደሩ እያደረገ ይገኛል ነው የተባለው።
ማረስ እንዳለባቸው፣ ማድረግ ያለባቸውን ጥንቃቄዎች፣ ከዛ በኋላ ያንን ከጨረስን በኋላ ዘር እንሰጣቸዋለን። ዘር ሲሰጥም ያው ስልጠናው ሲሰጥ እንዴት እንደሚዘሩ፣ እንዴት መንከባከብ እንዳለባቸው፣ ምን ቅድመ ሁኔታዎችን መከታተል እንዳለባቸው፣ ሲሰሩ ችግር ቢገጥማቸው እኛን መጠየቅ እንዳለባቸው ይሄን ሁሉ በስልጠና መልክ እንሰጣቸዋለን።
የዘር እጥረት ለመቅረፍ በተለያዩ የአርሲና ምዕራብ አርሲ ወረዳዎች የዘር አምራች ማህበራትን የቁሉምሳ ግብርና ምርምር ማዕከል እንትኑ ወስዶ፣ መነሻውን ወስዶ በተለያዩ ወረዳዎች 15 የሚሆኑ የዘር አምራች ማህበራትን አቋቁመናል። በተለያዩ ወረዳዎች እነኚህ እንግዲህ ለነኚህ የተቋቋሙት የዘር አምራች ማህበራት የመነሻ ቴክኖሎጂ እናቀርባለን። አዳዲስ ዝርያዎችን እንሰጣለን። ስልጠናዎችን በመስጠት አርሶ አደሮችን እንዲያመርቱ በማድረግ በዚህ መንገድ እንግዲህ ምርትና ምርታማነትን እንዲያድግ ከቴክኖሎጂ ማመንጨቱ ጎን እነዚህ ስራዎች በሰፊው የሚሰሩ ናቸው።
የቁሉምሳ ግብርና ምርምር ማዕከል በዘንድሮ ዓመት በግብርናው ዘርፍ የተለያዩ 257 ጥናቶችን እያከናወነ ሲሆን በቀጣይ ይበልጥ የአርሶ አደሩን ምርታማነት ማሳደግ በሚችሉ ዘርፎች ላይ በትኩረት እንደሚሰራ ነው የተገለጸው። ለኢትዮጵያ ቴሌቪዥን ለተጠናከረው ዘገባ መለሰ አምዴ፣ አሰላ።